ጦርነቱ ተጠቅ ብለን ባንነሳ ነው እንጂ ትግራይን ባንዴ እንቆጣጠራታል።
የበረካው ዳኛ ነው ኧረ በለው፣ የበረካው ዳኛ የጫካው ነብር፣ ኧረ ጎረውናማ ነው የበረካው ዳኛ።
ሐሰን ከረሙ የቆላው መብረቅ፣ ጎራ ለጎራ አባሮ ማይለቅ።
እነሱም ኃይላቸውን እያጠናከሩ ያለ የሌላቸውን ኃይል እያሟጠጡ እያመጡ ያልቃሉ፣ ይጨምራሉ፣ አልቀው ይመለሳሉ፣ ይጨምራሉ።
ኧረ ጎረውናማ ነው የበረካው ዳኛ የጫካው ነብር።
ጎህ መቅደድ ጀምሯል። አዕዋፋት ከጎጇቸው ተነስተው ማለዳውን በዝማሬ ያደምቀውታል። የአዕዋፋት ዝማሬ እያባበለ ከእንቅልፍ የሚያነቃ ዜማ ነው። ማን እንደ አዕዋፋት ዝማሬ ምንም ሳይጨመርበት በተፈጥሮ ጸጋ ብቻ ነፍስን በሚያማልል ዜማ ይዘምራሉ። ማለዳውን በዝማሬ ያደምቃሉ። ጨለማው ተገፎ የብርሃን ወጋገን መታየት ሲጀምር ዝማሬያቸውን ያቀርባሉ። ጀንበር ጠልቃ ጀንበር በዘለቀሽ ጎህ በቀደደ ቁጥር በህብረት ይዘምራሉ። እንቅልፍ ራስን ስቶ መቆየት ከድካምና ከጭንቀት ማምለጥ ነው ይላሉ። የአዕዋፋቱ ዝማሬ በከባድ ጥሎት ከነበረው እንቅልፍ እያባበለ ጋዜጠኛውን አነቃው። ጆሮውን ወደ ዝማሬው አዘንብሎ አቆየው። ጋዜጠኛው ለነፍስ ሐሴትን የሚሰጥ ጥዑም ዜማ። በቅርቡ ሰላምና ጸጥታን ያገኘችው የወልዲያ ከተማ ነዋሪዎች የአዕዋፋቱን ዝማሬ እያዳመጡ ይመስል ዝምታን መርጠዋል። በማለዳ የአዕዋፋቱን ዝማሬ የሚያደበዝዝ ድምፅ አይሰማም። አዕዋፋቱ ግን በጡመ ዜማቸው ዝማሬያቸውን ቀጥሏል። ጋዜጠኛውም ዝማሬውን መስማቱን ቀጥሏል። ማታ ካልጋቸው በሰላም እንዳረፉ ያልተነሱ አሉና በሰላም አሳድረው በሰላም ያስነሳውን አምላኩን አመስግኖ አልጋውን ለቆ ተነሳ። አዲስ ቀን ለአዲስ ነገር መስጠት መታደል ነውና ተጨማሪ ቀን ለሚሰጥ አምላክ ምስጋና ይገባዋል አለ ጋዜጠኛው። እርሱም የሚፈልገው ምስጋና ብቻ ነው። በቀዝቃዛ ውሃ እጁና ፊቱን ታጥቦ ለጉዞ ተዘጋጀ።
የበረካው ዳኛ የጫካው ነብር፣ ኧረ ጎረውናማ ነው የበረካው ዳኛ።
በአዕዋፋት ዝማሬ ታግዞ በጠዋት የተነሳው ጋዜጠኛ አንድ ብርቱ ጉዳይ ለመስራት ቀጠሮ ይዞ ነበረ። በማለዳ ተነስቶ ወደዚያ ስፍራ ለመሄድ ጉዞ ጀመረ። ዝምታን መርጠው የነበሩት የወልዲያ ከተሞች ነዋሪዎች እየተነሱ ቤቶቻቸውን መክፈት ጀምረዋል። በነጻነት የሚያሳልፉት ሌሊት ያማረ ነውና የሰላም እንቅልፍ ተኝተው አድረዋል። ሰላማዊ ሕይወት ጀምሯል። በመንገዱ ዳር በረድፍ የተሰደሩትን ቤቶች ግራና ቀኝ እየተመለከተ ከተማዋን ለቆ ወጣ ጋዜጠኛው። መንገዱ ወደ ቆቦ አቅጣጫ ነው። ጥቂት እንደተጓዘ ወደ ቆቦ የሚወስደውን መንገድ ወደ ግራ ትቶ ወደ ቀኝ ታጥፎ ወደ ሐራ ገሰገሰ። ጀንበር በምስራቅ ንፍቅ ብርሃኗን መፈንጠቅ ጀምራለች። በማለዳ የተነሱት አርሶ አደሮች ግመሎቻቸውን ጭነው በጎዳናዎች ሲጓዙ ይታያሉ። የቀኑ ሕይወት ቀስ በቀስ እየተጀመረ ነው። ጀንበርም ብርሃኗን ከመፈንጠቅ ወጥታ ሙቀቷ ጨምሮ መፍለቅለቅ ጀምራለች። ጉዞውን ቀጥሏል ጋዜጠኛው። ሐራ ከተማ ደረሰ። ሐራን ቃኝቷት ወደፊት ገሰገሰ። ላይን የሚስብ ውብ መልክዓ ምድር ይታያል። በግራና በቀኝ ያለውን ውብ ተፈጥሮ እየቃኘ መንገዱን ቀጠለ። በመካከል በአሸባሪው ቡድን የተሰበረ ድልድይ ያገኘና በወንዙ ውስጥ በተሰራው ተለዋጭ መንገድ ተሻግሮ መዳረሻ ወዳደረገው አካባቢ ያቀና። በዚህ አካባቢ አሸባሪው ቡድን ከባድ ምት ሲገጥመው መንገድ መቁረጥ፣ ድልድይ ማፍረስ ከሞት ያድነው ይመስል እያፈረሰ ሮጧል። አካባቢው ቋጥኞች የበዙበት ነው። መዳረሻውም እየቀረበ ነው። ላይን የሚስቡ ኮረብታዎች ወዳሉበት ቦታ እየተጠጋ ነው። ሽርጣቸውን የታጠቁ፣ የሚያበራ መሳሪያቸውን ያነገቱ፣ መልካም ጥርሳቸውን በረጅም መፋቂያ እያሳመሩ የሚጓዙ ጎረምሶች ቀልብ ይስባሉ። ከመዳረሻው ስፍራ ደርሷል። ጋዜጠኛው ለጦርነት የተመቻቸ የሚመስል ኮረብቶች የበዙበት፣ ጀግኖች የተፈጠሩበት፣ ፈሪ የማይኖርበት፣ ጠላት የማይሰነበትበት ድንቅ ስፍራ። በዚህ ስፍራ ጠላት የማይነካቸው፣ አብዝቶ የሚፈራቸው፣ ወዳጅ የሚያከብራቸው፣ አብዝቶ የሚወዳቸው ጀግና ሕዝብ የሚመሩ ጀግና መሪ አሉ።
በማለዳ ተነስቶ ወደዚያ ማቅናቱም እኒህን ጀግና መሪ ለማግኘት ነበረ። የድሬ ሮቃውን ጀግና ሐሰን ከረሙን ለማግኘት ድሬ ሮቃ ደርሷል ጋዜጠኛው። ድሬ ሮቃ ወጣ ገባ የበዛበት የደስደስ ያላት ጀግኖች የተፈጠሩበት ውብ ስፍራ ናት። ጀግናው ሐሰን ከረሙ በቁርጥ ቀን ቆርጠው በጀግንነት ተዋግተው በጀግንነት አዋግተው በዱር በገደል ተንከራተው በጀግንነት ጠላትን መትተው ነጻነት አምጥተዋልና ይሞገሳሉ፣ ይወደዳሉም። ሀገር ያደነቃቸውን ወገን የኮራባቸውን ጀግና ሰው አገኛቸው ጋዜጠኛው። ደስ በሚል ለዛ ተቀበሉት። ፊታቸው ቆጣ ያለ ረዘም ያለ ቁመና ያላቸው ግርማ ሞገስ የተቸራቸው የተደላደሉ ጀግና ናቸው። መረጋጋት ይስተዋልባቸዋል። ከአንደበታቸው የሚወጣው ቃል ተመርጦ ነው። የጀግና ፊቱ ኮስታራ ነውና ኮስተር ማለት ያበዛሉ። የድሬ ሮቃው ጀግና ሐሰን ከረሙ አርሶ አደርና ከፊል አርብቶ አደር ናቸው። ሐሰን ከረሙ የድሬ ሮቃ አስተዳደርና ጸጥታ አባል ነበሩ። መካሪና ዘካሪ ናቸው። ቀን ሰጠኝ ብለው ሰው አይበድሉም። ሁሉንም በፍቅርና በጥበብ ይፈቱታል እንጂ። በቤታቸው አቅራቢያ ጥቂት ከወጋገን በኋላ ጀብዱ ሲሰሩባቸው ወደነበሩት አንደኛው ተራራ ይዘውት ወጡ ጋዜጠኛውን። ተራራው በቤታቸው በምስራቅ ንፍቅ ይገኛል። ከጋዜጠኛው ጋር እየተጓዙ ሳለ ባሻገር አንዲት ጎረቤታቸውን ተመለከቱና
እንደምን አደርሽ ሉባባ
አሉ ሐሰን ከረሙ። በአካባቢው ለዛ ባሻገር ያለችውን ሉባባ የተባለች ሴት እየተመለከቱ
እንደምን አደርክ የኛ አንበሳ
አለች ሉባባ ደስ በሚል የአካባቢው ቅላጼ።
ደህና ነኝ። ደህና አድራችኋል?
አሉ ሐሰን ከረሙ።
ደህና ነን። እንኳን በደህና ተገናኘን፣ እንኳን በኸይር አገናኘን
አለች ሉባባ። በሁለቱ ሰዎች የሰላምታ ልውውጥ ደግነት፣ ደስ የሚል አካባቢያዊ ለዛ፣ ጨዋነትና የሐሰን ከረሙን ጀግንነት ታዘቡ። ሐሰን ከረሙ ሰላምታ ባቀረበው ቁጥር የኛ አንበሳ እየተባሉ የሚሞገሱ ጀግና መሆናቸውንም ተረዳ ጋዜጠኛው። ወደ ተራራው ወጡ። በዙሪያ ገባው የሚገኘውን ተራራ እያመለከቱት ጠላትን ድባቅ ይመቱበት እንደነበረ ነገሩት። የአካባቢው ጀግኖች ሐሰን ከረሙን ጠርተው አይጠግቧቸውም። የእውነት ይወዷቸዋል። ጀግንነታቸውን ይመሰክሩላቸዋል። ጠላት ወረራ በፈጸመ ጊዜ እነ ሐሰን ከረሙ ኩቢ፣ ቂላዎ፣ ሁጅራ፣ ዲኮ፣ ሙጢ፣ ጣኢላ፣ ቀርዲማ፣ ጮቤ፣ ቅሊንቲ፣ ሐማሮ በተባሉ ኮረብታዎች ነበር አጥምደው እየጠበቁ ድባቅ የመቱት። ሀገር ስትነካና ወንድ ልጅ ሲብሰው አይመለስም፣ ወደፊት ብቻ።
የድሬ ሮቃ ጀግኖች መነሻቸው ከአባት የመነጨ ነው። ጀግንነታችን ከአባት የመጣ ነው። የቀየው ሰው የልጅነት ጀምሮ ከመሳሪያ ጋር የሚኖር ነው። ገና ሲወለድ ራሱን ሲላጭ ይቅለበለባል እጁ ከምላጭ
የሚባል ልጅ ነው ከድሬ ሮቃ የሚፈጠረው። ገና በልጅነቱ ያተኳኮስ ዘዴን ይማራል፣ ኢላማ ይመታል፣ በጥሶም ይጥላል። በውጊያ ጊዜ ሐሰን የሚመሯቸው ጀግኖች ጠላትን ሲደመስሱ
አበጃችሁ፣ እሰይ እንኳንም የኔ ልጆች ሆናችሁ
እያሉ እንደሚያበረታቱ ይናገራሉ። የድሬ ሮቃ ጀግኖች ጀነራላችን እያሉ ይጠሯቸዋል። የድሬ ሮቃ ጀግኖች እየሄዱ ይዋጉ ነበረ። በላይ በራያ በኩል ሲመጣም ወደ ራያ እየዘለቁ ጠላትን ይመቱ ነበረ።
ይሄ ወራሪ ቡድን ለሰው እንደማይበጅ ግንዛቤ አለ። በዘመኑ የራሱን ፍላጎት ነው ሲጭንብን የኖረው።
ጋሼ ሐሰን ከረሙ የሽብር ቡድኑ ወረራ ከመፈጸሙ በፊትም ይጠሉትና ይታገሉት እንደነበር ነግረውታል የአካባቢው ነዋሪዎች ለጋዜጠኛው። ጠላት ተመልሶ ሀገር አይመራም፣ አካባቢያችንንም አይረግጥም በሚል ተነስተው ትግል አደረጉ። የድሬ ሮቃ ጀግኖች በተጠንቀቅ ነውና የሚኖሩት አደረጃጀት አላቸው። በተደራጁበት መንገድ ይዋጉት ጀመረ። ለወራትም ታገሉት። የቡድን መሳሪያ ያልነበራቸው ጀግኖች ጠላትን እየማረኩ መታጠቅ ጀመሩ። ተተኳሽም ከጠላት ይማርኩ ጀመር። ጀግኖቹ በጠላት ላይ ድል እየተቀዳጁ በሄዱ ቁጥር ትግላቸው የበለጠ ገነነ። የሽብር ቡድኑ አባላት ጥይት አይመታቸውም እየተባለ የውሸት ዝና ይነገርላቸው ነበር። የሐሰን ልጆች ግን እንተያያለንና ብለው ጠበቋቸው።
አንጥረው ሲተኩሱ የማይስቱ በገፍ እየመጡ የሚሞቱ መሆናቸውን ሲያዩ አስቀድመው ባስወሩት ወሬ እየሳቁ ይለቅሟቸው ጀመር። ኮረብታ ታዩ ሲባል በሌላኛው ኮረብታ እየተምዘገዘጉ ጠላትን እረፍት አሳጡት። የድሬ ሮቃ ጀግኖች የተገኘው ጠላት ሁሉ ባለበት እየተገደለ መሳሪያውም እየተማረከ እረፍት አጣ። ድሬ ሮቃ የእሳት ምድር ሆነችባቸውና እየራቋት ሄዱ። ጠላት አስክሬኑን እንኳን መቅበር አልቻለም። ለመኖር ስንል በሬዎቻችንን እየሸጥን ነው መሳሪያ ገዛ። ጥንድ በሬ ካለን አንዱን ሸጠን መሳሪያ እንገዛለን። በገንዘባችን በገዛነው መሳሪያ ጠላትን መታንበት ነው ያሉት ጀግናው ሐሰን ከረሙ ለጋዜጠኛው። እኛ የተዋጋነው በአማራነታችን በደል ስለደረሰብን ነው። ጀነራል ሲሉኝ ደስ አይለኝም። እናትና አባቴ ባወጡልኝ ስም ስጠራ ነው ደስ የሚለኝ። ጀነራልነት በቀላሉ አይመጣም፣ በዋዛም አይገኝም። እኔ የተዋጋሁት ጀነራል እንድባልም አይደለም። እንዴት ይችን ሀገር ጠላት ይደፍራታል ብዬ እንጂ ይላሉ ጀግናው ሐሰን ከረሙ ለጋዜጠኛው። እርሳቸውንም ያስነሳቸው አትንኩኝ ባይነት ነው። እርሳቸውን ያስነሳቸው ከአባት ከቅድመ አያት የወረሱት አልደፈርም ባይነት ነው። እርሳቸውን ያስነሳቸው የልባቸው ጀግንነት ነው። እርሳቸውን ያስነሳቸው ኢትዮጵያዊነት ነው።
ሐሰን ከረሙና እርሳቸው የሚመሯቸው ጀግኖች እንዳይዋጓቸው በመልእክተኛ ይማጸኗቸው እንደነበርም ያስታውሳሉ። እሳቸው ግን ሀገር አልሸጥም ብለው አሳፍረው መለሱት። ጀግናው ሐሰን ከረሙ ንቅንቅ አልል ሲሉ ማረኩት የሚል ሐሳብ ከጠላት ሰፈር መጣ። የእሳቸው እጅ ግን የሚያቃጥል እንጂ የሚማረክ አልነበረምና የሚመጣውን ሁሉ እሳት እያነደዱ ጣሉት። ጎራ ለጎራ አባረው የማይለቁ የቆላ መብረቅ ናቸውና ማንም አይደፍራቸውም፣ ማንም አያመልጣቸውም። ወደፊትም ላፍታም ቢሆን እንደማይዘናጉ ነው የተናገሩት። ርስቱን፣ ሚስቱን፣ ሀብቱን ጥሎ የሸሸ ሰው ኃጢአተኛ ነው። ጀግንነት መልካም ስም ያመጣል እያልኩ ጀግኖቻችን አበርታታችኋለሁ ይላሉ ሐሰን ከረሙ። የኢትዮጵያ አፈር ብንኖርም ቁርሳችን ናት። አርሰን ሰርተን በልተን ነው። ብንሞትም ደግሞ ልብሳችን ናት የምንተኛው። ለዚች ሀገር እንዴት ዝም ይባላል? እንዴት ሆኖ ይተኛል? እንዴት ሆኖ ይተኛል? ሞት እንደሆነ ቢፈሩት አይቀርም። እናቱን ሀገሩን የሸጠ ከኢትዮጵያ አፈር ያልተፈጠረ ነው። ከኢትዮጵያ አፈር የተፈጠረ እርሷን አይከዳም።
የጀግናው ጽኑ እምነት ነው ይሄ። የጀግናው ሐሰን ከረሙ የጸና አቋም አላቸው። ጀግና ሰው በጥቂት ነገር አይረካም።
ሐሰን ከረሙም በጀግንነታቸው ፈጽሞ አይኩራሩም። ገና አልሰራሁም ነው የሚሉት። ግን እኮ በድሬ ዶቃ ተራሮች በጠላት ላይ ተጫውተዋል።
እንደ ጉድ ተጫውተውበታል። ሀገር ነጻ አድርገዋል። ጀብዱ ፈጽመዋል። የሚደንቅ ጀግንነት፣ የሚገርም ልበ ሙሉነት በእርሳቸው ላይ ተመለከተ ጋዜጠኛው።
ድሬ ሮቃ ጀብዱ የፈጸሙባቸው ተራራና ሸንተረሮች በአግራሞት ቃኝቶ ጀግናው ሐሰን ከረሙና ጦራቸውን አመስግኖ ከነበረበት ተራራ ወደ ግርጌው
ወረደ ጋዜጠኛው።
የበረካው ዳኛ ነው ኧረ በለው፣ የበረካው ዳኛ የጫካው ነብር፣ ኧረ ጎረውናማ ነው የበረካው ዳኛ የጫካው ነብር፣ የበረካው ዳኛ ነው።